ወይ baby፣ ሰላም ነው እትዬ አስካሉ። እማዬ እንዳለችዎት ኑ ቡና ጠጡ።
አንተ እያለህ ደግሞ ሌላ ምን ይጠጣል?
ምን አሉኝ እትዬ አስካሉ?
እትዬ አትበለኝ። አሁን ና ቤት ግባ።
አይ እኔ አልገባም።
ነካካው ገላዬን አካሌን ደባብሰው በመዳፍህ አይደል የልብ የሚደርሰው።
ምንድን ነው እትዬ አስካሉ?
ታከምኩኝ በእጆችህ ሆንኩኝ በመዳፍህ ራቅኩኝ ከህመሜ በገላ በቅፉ ማነው ያስተማረህ እንዲህ?
አትፍራኝ አልኩህ። አቦ አትፍራ፣ አንተ ትልቅ አይደለህ እንዴ?
እኔ የሶስተኛ ክፍል ተማሪ እኮ ነኝ።
ስንት ዓመት ነው?
13።
በቃ baby፣ ምንም አላየህም። ውጪ ተጫወት እሺ።
እማዬ እትዬ አስካሉ።
ወይኔ ልጄ፣ ወይ አባዬ፣ ልወጣ ነው። ሰራተኛዋ ብቻዋን ናት። እሺ ችግር የለውም። ነግሬሃለሁ። ሄጃለሁ በቃ። ወይ baby መጣህ እንዴ? አባቴ ሄደ? አዎ። እሺ። ግን ለአባት እንዳትናገር። እሺ። ሰዎች መጥቻለሁ። ሰዎች እንዴ! ወይኔ ጡት አጠባሽው። ለምን ነው ጋሼ? አንተ ሞኝ እኮ ነው። እኔ ብቻ ነኝ ጡት ማጠብ አላልኩም። ይቅርታ። ምን ነበር ያሰባችሁት? ለምን ውስጣችሁ ይቆሽሻል? ለምን ስብዕናችሁን ታጣላችሁ? አንጎላችሁን ታጠቡት። አየለ አጃክስ። ግባ። ሰላም ነው ዶክተር? ይኸው ሽንት። Okay፣ መሄድ ትችላለህ። እሺ። አትሂድ፣ ና ና። ውጤት ደርሷል። ከምን ደረሰ? ቁጭ በል። ውጤትህ እንደሚያሳየው ከሆነ የሰጠኸው ሽንት የሴት ነው። ምን ማለት ነው? የራሴ ሽንት እኮ ነው። እንደዛ ከሆነ የ3 ወር እርጉዝ ነህ። እንኳን ደስ አለህ። ከዚህ በኋላ እኛ ጋር እየመጣህ በሳምንት ሁለቴ የእርግዝና ክትትል ታደርጋለህ። እንዴት እንዴ? ጽዳት አይደለህ እንዴ? ምን እየሰራ ነው?
ራስህን አስተዋውቅ። ስንተኛ መጠጥ ነው?
እኔ ባልደቱ ጓደኛ ነኝ። ይሄ የመጀመሪያ መጠጥ ነው።
ግን ይህ ልጅ ሰላም ይመስላል።
ኧረ እኔ እንጃ።
ራስህን አስተዋውቅ። ስንተኛ መጠጥ ነው?
እኔ ባለልደቱ ነኝ። የመጀመሪያ መጠጤ ነው።
ይመችሽ።
ራስህን አስተዋውቅ። ስንተኛ መጠጥ ነው?
የባልደቱ ጓደኛ ነኝ። የመጀመሪያ መጠጤ ነው።
ምን አድርጌ ነው? ምንድን ነው? እማዬ ግን የት ነው የምትወስጂኝ?
ዝም ብለህ ና፣ ዛሬ አሳይሃለሁ። ና እሱ ጋር ቆም።
ምንድን ነው እማዬ?
አምስት፣ አራት፣ ሶስት፣ ሁለት።
እማዬ ምንም እንዳታደርጊ እባክሽ።
Surprise!
ምን?
ትዝ ይልሃል ያኔ ልደትን እንዴት ላክብርልህ ስልህ ልጄ እስኪ ለልደት ምን ባደርግልህ ደስ ይልሃል?
እስኪ surprise አድርጊኝ፣ የሆነ የሚያስደነግጥ surprise።
መልካም ልደት የኔ ልጅ።
በጣም ነው የምጠላሽ። አባባ ገና? አዎ ልጄ፣ እንዴት ነህልኝ? የእውነት እርሶ ኖት? አዎ ልጄ። በጣም ነው የምወዶት። ምን ሊሰሩ መጡ? የገና ስጦታ ይዤ መጥቼ ነው። እኔ አላምንም። ግን እኮ ገና አልፏል። ያው ቢሆንም ደስ ሲል። ቆይ ሚስቴ ያላየችዎት መሰለኝ። የት ነው አልጋ ላይ ጥለኸኝ የምትሄድ? ባሌ መጣህ እንዴ? እንዴ አባባ ገና ሰላም። ምንድን ነው? ልጅ ስጦታ ልስጥ ብዬ ነው። ያው ስጦታ አላልኩም። ይቅርታ። ሰላም ልጄ፣ አንተ ነህ ነብሰ ገዳዩ?
አዎ። ማንን ነው የምገለው?
እንድገለው አይደለም የምፈልገው።
እና እንዳሰቃየው ነው?
አይደለም። መጀመሪያ ትይዘዋለህ፣ ከዛ ልስበረው ሳይሆን ይዘኸው ታቅፈዋለህ። ምን? አቅፈህ አንገቱን ትስመዋለህ በስሱ። ከዛ በእነዚህ የሚያማምሩ ጣቶችህ ሰውነቱን ትዳብሰዋለህ። ምን? እየዳበስክ ጀርባውን እግሩን ስመህ ከዛ ትለቀዋለህ። በቃ ለዚህ ነው 10,000 ብር የሚከፍሉኝ? አዎ። ለማንኛውም ማንን ነው? ይኸው። እርሶ ኖት? አዎ። ለምን እኔ ታዲያ ለምን sugar baby አይፈልጉም? ልዩ ነሃ። አንተ እንደ ሌሎቹ አይደለህም። ጨካኝ ነህ። እጆችህ የፈረጠሙ ናቸው። ነፍሰ ገዳይ ነህ። ቆፍጠን ያልክ ወንድ ነህ። እንዳንተ አይነት ሰው ነው የምፈልገው። አሁን 3 ሰከንድ ስጠኝ፣ ሮጠህ ያዘኝ። በቀላሉማ አታገኘኝም። ና ና። ሰላም፣ እንዴት ናችሁ? በርጠሚዎስ ነኝ። ዛሬ የመጣሁት ሰሞኑን አንድ ትክክል ያልሆነ ቪዲዮ post አድርጌ ነበረ። እንደ ቀልድ ነበረ ቪዲዮን የሰራሁት፣ ግን ያ ቪዲዮ ሃይማኖቴንና አምላኬን የሚቃረን ቪዲዮ እንደሆነ ሲገባኝ ቶሎ ብዬ ነበረ private ያደረኩት፣ ግን ሰዎች save አድርገውት ነበር። Personally እኔ የሌላ ሰውንም የራሴንም እምነት የማከብር ሰው ነኝ። አምላኬን እንኳን እንደዛ ላረግና ገና አመስግኜው እንኳን ያልጠገብኩ በጣም ብዙ የእሱ ውለታ ያለብኝ ሰው ነኝ። በዚህም ቅር የተሰኛችሁ የእኔ ተከታዮች በጣም በጣም ይቅርታ። እንደውም ይሄ ቪዲዮ ለብዙ ሰው መማማሪያ ይሁን። በዚሁ አጋጣሚ በእኔ ስም የተከፈቱ በጣም ብዙ fake account ኦች አሉ። ትክክለኛው account ከ1 ሚሊዮን በላይ follower ያለው account ኤ ነው። በርጠሚዎስ ታሟል፣ እንደዚህ ሆኗል ምናምን እያሉ post ያደርጋሉ። ሁሉም ውሸት ነው እና የድሮ በርጠሚዎስ እየተመለሰላችሁ ነው። በጣም ነው የምወዳችሁ። ቻው። እና እንጥሏን ከባጠጥኳት በኋላ የሆነ ባህሏ ምናምን ተቀ Hello አባዬ።
አሁኑኑ ቤት ና፣ የምናወራው ነገር አለ።
ምን ነው፣ ሰላም ነው? እኔ አላውቅም፣ ግን መሄድ አለብኝ።
ለምንድን ነው እንደዚህ አቻኩሎ የፈለገኝ? ሚስጥሮቼን አውቆ ይሆን እንዴ? አይሆንም፣ አይሆንም፣ አይሆንም። ማን ይሆን የነገረው ስለገደልኳቸው ሰዎች? ሰራተኛችን ለካ እሷን ማስወግጃታለሁ። ጎረቤታችን እና ምንድን ነው ባለሱቋ እንዳረገዘችብኝ አውቆ እንደ ለካ እኔና እማዬ አስወግደናታል። በቃ በህይወቴ ቀንቶ ሊገለኝ ነው ማለት ነው። ይሄ ክፉ ሳይቀድመኝማ መቅደም አለብኝ።
ልጄ፣ ሽንት ቤቱ ላይ ውሃ አላፈሰስክም።
ውሸቱን ነው፣ ቀድሞ ሊገልህ እያሰበ ነው።
በቃ አዎ፣ እሺ። ስማ፣ ለምንድን ነው ሰራተኛችንን የገደልከው? ሰውዬ፣ ነገ ፈተና አለ እንዴ? አታምሽ፣ ተኛ። ደግሞ ምንድን ነው ለሊት ለሊት የሚያሯሩጣት? እንቅልፍ የለም እንዴ? እኛ ቤት በኩል እንተኛ። በሽተኛ፣ አሁን ተኛ።
እኔ ልዩ ሰው ነኝ። ይህች ዓለም ትፈልገኛለች። ይህንን ደግሞ ማንም ሰው አያውቅም። ከሰማይ የተሰጠኝን እንቅልፍ ያለመተኛት super power ኤን ተጠቅሜ የኢትዮጵያን ሕዝብ ከየትኛውም አደጋ ሌሊት ሌሊት ጠብቀዋል። በተማርኳቸው የተለያዩ የቴኳንዶ ጥበቦች ሕዝቤን በቅንነት አገለግላለሁ፣ ሐሳቡንም እስከ መጋራት ድረስ። እኔ የዚህ ሀገር የመጨረሻ
አንተ ሰውዬ ያማል እንዴ? ቆይ ያንተ super power የአእምሮ በሽተኝነት ነው እንዴ? ምንድን ነው ለሊት ለሊት የሚያሯሩጥ? ቆይ ለአንተ ስለ እኔ ቤርጎ ይዤ ልጅ ያልገባህ ነገር አለ። እኔ እንደናንተ አይደለሁም። ህዝቤን መጠበቅ አለብኝ። እኔ ለዚህ ህዝብ ተኛ።
Hello boss።
አቤት።
ዛሬ መምጣታችንን ብታይ።
ምን?
ሚስቴ ልትወልድ ሆስፒታል ገብታ ይኸው ጭንቅ ላይ ነኝ። እኔ ሳምንት መምጣት አልችልም።
ትቀልዳለህ እንዴ?
ይኸው እግሩ ወጣ።
ይኸው ባሌ ቤት አላደረም ብላ እኮ መስሪያ ቤት ድረስ ልትፈልግ መጥታለች። ይልቅ ና እናግኛት።
እሷ ሌላ ናት። እሷ ሌላ እንዳትሰማት።
ምን?
አባራት።
የልጆችህን እናት?
ወይ ብዙ ጊዜ ሊያስቆሙኝ ሞክረዋል። በሕይወቴ ብዙ እንቅፋቶች አጋጥሞኛል። እኔ ግን እንቅፋቱን ራሱ አደናቅፈዋለሁ። ከሰማይ የተሰጠኝን super power ኤን በመጠቀም የኢትዮጵያን ሕዝብ መከታ ሆንለታለሁ። ከየትኛውም ችግር በቀንም ሆነ በሌሊት ሕዝቤን ለመጠበቅ ቃል ገብቻለሁ።
ውይ አባዬ ና። ለምን ና እንጣላ እስኪ super power ን እኔ ሊያሳይ። አባዬ ይኸውልህ እኔ ከአንተ ጋር መደባደብ አልፈልግም። ቆይ አንተ ሰውዬ የአእምሮ በሽተኛ ነህ። ለምንድን ነው ቆይ እንደው እኩዮቼ ወጥተህ ስራ ማሰራው? እኔም እሱን አንድ የምፈልገው እኔ እዚህ ምንም አልሆንልህ ብሎኛል። ከሀገር ወጥቼ ነው መስራት የምፈልገው።
ታዲያ ለምን ሳቢና የጉዞና የቪዛ አማካሪዎች ጋር በ2 ወር ውስጥ ብቻ በስራ ቪዛ ወደ ሮማንያ እንድትሄድ ያመቻቹ።
ምንድን ነው? እንዴት?
አንተ ብቻ እድሜ ከ19 እስከ 49 ከሆነ የታደሰ ፓስፖርት ይዘህ ብቻ በመሄድ መመዝገብ ትችላለህ።
እውነትህን ነው?
አዎ፣ በወር ከ1000 ዶላር እስከ 1200 ዶላር ተከፋይ መሆን ትችላለህ። በዛ ላይ ደግሞ የመሳካት እድሉ 100% ነው። አድራሻቸው 22 ታውን ስኩዌር ስድስተኛ ፎቅ ላይ ያሉ ቁጥር 2 ሐዋሳም ታገኛቸዋለህ። ወይም ደግሞ በዚህ ስልክ ቁጥር ደውለህ መረጃ ማግኘት ትችላለህ።
በጣም ደስ ይላል። ትንሽ ዞር ዞር ብዬ ልምጣ።